ተመልካቾቻችን፣ እንደምን ሰንብታችኋል? እንግዲህ በዛሬ ፕሮግራማችን የምናደርገው ቆይታ በቅርብ ቀን እንግዲህ ከአንድ ሳምንት በፊት እንደዚህ የ International Women's Day በማለት በዓለም ዙሪያ ሴቶችን የሚያከብር በዓል ነበረ እና ያንን በዓል መሰረት በማድረግ ዛሬ ጋበዝኩላችሁ እንግዶች ሴቶች እህቶቻችን ናቸው። በተለያየ ሙያ በተለያየ ኑሮ ጉዞ ላይ ያሉ፣ ሴትነት ማለት በአሁኑ ጊዜ ምን ማለት ነው፣ የኑሯቸውን ጉዞ ከኑሯቸው ተሞክሮ እያካፈሉን እርስ በርሳችን የምንማማርበት የምንደጋገፍበት ጊዜ ይሆናል ማለት ነው። እስቲ የመጀመሪያ እንግዶቼን ላስተዋውቃችሁ። በፊት ለፊቴ ወይዘሮ የትናየት እሳቱ፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ወይዘሮ የትናየት የቲ Financial LLC ኩባንያ ባለቤት፣ real estate፣ financial consulting፣ በተለይም ከዛ ውጭ ደግሞ በህብረተሰብ ውስጥ እዚህ በ DMV ዋሽንግተን ዲሲ፣ ሜሪላንድ እና ቨርጂኒያ አካባቢ በህብረተሰብ ውስጥ የተለያየ የ financial advice ስለ real estate ን በተመለከተ ብዙ ትምህርት የምትሰጥ ሴት ናት። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ከአጠገቧ ደግሞ ወይዘሮ ሶስና መርድ፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ወይዘሮ ሶስና ማይክሮባዮሎጂ አደለ background ሽ? Microbiology እንደ ሳይንስ እና research ውስጥ ነሽ። አሁን የምትሰሪው Department of Forensic Science፣ DC Department of Health።
Yes፣ አዎ።
ጠጠር ያለ የሳይንስ ስራ ነው የምትሰሪው። እኔ ደስ ብሎኛል። ሴቶች ሳይንቲስቶች ሳገኝ በጣም ደስ ይለኛል እና እንኳን ደህና መጣሽ ሁለታችሁም።
እንኳን ደህና ቆየሽ።
እስቲ ትንሽ እንተዋወቃችሁ፣ እንደው ከራሳችሁም ጨምራችሁ እንደው ከስራችሁም ጋር አብራችሁ ስለ ማንነታችሁ ብትገልጹልኝ ደስ ይለኛል። የቲ ካንቺ ልጀምር።
እሺ፣ ደስ ይለኛል። በመጀመሪያ ሄለን show ን እና አንቺን እንደ ሄለን ላመሰግን እወዳለሁኝ። ያለኝን በውስጤ ለሌሎች ሴቶች ጠቃሚ ነው ብዬ የምለውን የህይወት ተመክሮዬን እንዳካፍል ስለጋበዝሽኝ በጣም አመሰግናለሁኝ። ከዛ ውጭ ያው የቲ እኔ የትናየት እሳቱ ነው legal ስሜ፣ ግን እዚህ አካባቢ በየቲ ነው የምታወቀው። በ1987 ዓመተ ምህረት ወደ አሜሪካን ሀገር የመጣሁ፣ ከትውልዴ ብንነሳ ደግሞ በአዲስ አበባ ከተማ ውስጥ ተወልጄ ያደግኩኝ ሰው ነኝ እና ከ87 ጀምሮ እዚህ ስመጣ እንግዲህ በሴትነቴ የተለያዩ የጉዞ ችግሮች፣ ውጣ ውረዶች ይኖራሉ። ግን እነዛን በሙሉ በማለፍ በአሁኑ ሰዓት በ financial service እና በ real estate ሙያ ላይ ያለሁኝ ነኝ።
ልጆች አሉሽ?
ልጆች አሉኝ። ሁለት ወንዶች ልጆች አሉኝ። በጣም የምኮራባቸው፣ በጣም የሚያከብሩኝ፣ የሚወዱኝ፣ እኔም የምወዳቸው ልጆች አሉኝ። ልጆቼ የ18 አመትና የ15 አመት ልጆች ናቸው። አቤል እና ሮቤል ይባላሉ። Single mother ነኝ እና በጣም ከመጀመሪያው ጀምሮ ብቻዬን በብዙ ውጣ ውረድ ውስጥ በሴትነት ጥሩ በሆነ ሁኔታ አሳድጊያለሁ ብዬ ራሴ ማምንበታለሁ። ከሌሎችም ደግሞ ብዙ positive የሆኑ feedback ኦችን ያገኘሁበት የኑሮ ተመክሮና የማሳደግ ጉዞ ነበረ።
ቀላል እንዳልሆነ ይታወቀኛል።
በጣም።
ሶሲ፣ ወደ አንቺ ልምጣ። ሳይንቲስት፣ እስቲ ስለ ስራሽ በጣም it's very interesting ስታጫውችኝ በጣም ደስ የሚል interesting የሆነ ስራ ነው የምትሰሪው እና ስለ ስራሽም ስለ ማንነትሽም ስለ ቤተሰብሽም ትንሽ ብትነግሪን ደስ ይለኛል።
እሺ፣ በመጀመሪያ ላመሰግንሽ እወዳለሁኝ አንቺ show ላይ ስለጋበዝሽኝ። ያው ሶስና መርድ እባላለሁ። ከዚህ ሀገር ስመጣ ልጆቼን ይዤ ነው የመጣሁት። ልጆቼን ከወለድኩ በኋላ ነው ወደ ትምህርት ቤት የተመለስኩት። ሃዋርድ ዩኒቨርሲቲ ገብቼ በ clinical laboratory science ተመረቅኩኝ። ከዛ በኋላ እዛው ለሆስፒታሉ ስሰራ ትንሽ ጊዜ ከቆየሁ በኋላ ወደ Department of Forensic Sciences DC Public Health Laboratory ውስጥ microbiologist ሆኜ እሰራለሁ። ስራዬ አብዛኛው research ላይ የተመሰረተ ነው እና እዚህ በሬዲዮ እና በቴሌቪዥን የምንሰማቸው ነገሮች ለምሳሌ ኢቦላ፣ ዚካ፣ anthrax የሚባሉትን ነገሮች በሙሉ በዛ team ውስጥ አንዷ ሆኜ ነው የምሰራው። እነዚህ ነገሮች በዓለም ላይ ገና የታወቁ አይደሉም በደንብ እና ይሄ ቢያጋጥም እንዴት አድርገን ነው ይሄንን identify የምናደርገው ወይም ደግሞ ከመምጣቱ በፊት የዚህ ችግር ከመምጣቱ በፊት እንዴት አድርገን ነው መከላከል የምንችለው የሚለውን ነገር እዛ ላይ research እንሰራለን፣ እሰራለሁኝ እኔም። በተረፈ የውሻ በሽታ rabies እሱን በሚመለከት ቫይረሱን እንዴት እንደምናገኘው፣ ከዛ በኋላ ደግሞ ወደ ሰው ተላልፎ ሰው እንዳይጎዳ ምንድን ነው ማድረግ ያለብን፣ ቶሎ ሕክምና ማግኘት አለበት ሰው እና እንዴት አድርገን ያንን ለህዝቡ የምናስተምረው ሰውንም የምንረዳው፣ እንደዚህ እንደዚህ አይነት research ኦች እንሰራለን እና
Mainly research based የሆነ ስራ ነው የምትሰሪው?
አዎ፣ research based።
ሌላ የተለያዩ ባክቴሪያዎች አሉ። ለምሳሌ ከየሆስፒታሉ የሚመጡ፣ በዲሲ አካባቢ ያሉ ዋሽንግተን ሆስፒታል ሴንተር፣ ጆርጅ ዋሽንግተን፣ ጆርጅ ታውን፣ እነዚህ ሆስፒታሎች በሙሉ እኛ ጋር ይልኩና ምርመራ ማካሄድ የሚፈልጉትን ነገር እኛ መልሰን በዚህ ምክንያት ነው ይሄ አንቲባዮቲክ ያልሰራው፣ በዚህ ምክንያት ነው ይሄን ሰው ማዳን ያልቻለው የሚለውን መልሱን እኛ ነን መልሰን የምንሰጣቸው እና በዚህ መልክ ነው የምሰራው። በጣም ወደዋለሁኝ ስራዬን። አንድ 11 አመት ገደማ ሰራሁኝ አሁን።
በጣም ደስ ይላል። So ልጆች አሉሽ አንቺ?
ልጆች አሉኝ። አራት ልጆች አሉኝ። ሁለት ሴቶች፣ ሁለት ወንዶች። ትልቋ ልጄ ከ UVA ተመርቃ አሁን ስራ ትሰራለች እና አሁን በ January ተዳረች እሷ። ሌሎቹ ልጆቼ፣ thank you፣ ሌሎቹ ልጆቼ ሶስቱም ኮሌጅ ነው ያሉት አሁን።
ከባድ ስራ ነው እንግዲህ ኮሌጅ ማስተማር፣ ሶስት ልጅ ቀላል አይደለም።
ቀላል አይደለም፣ ግን ጊዜያችንንና ገንዘባችንን በትክክል ተጠቅመን መኖር ከቻልን አቻችሎ መኖር ይቻላል።
ይቻላል አለ። And I'm so sorry፣ በቅርብ ጊዜ ነው ባለቤትሽ ከዚህ ዓለም በሞት የተለየው እና I'm sorry about that።
አዎ፣ ትልቅ ረዳትና ቀኝ እጄን ነው ያጣሁት። ኑሮ ትንሽ ከበድ ይላል። ከዛ በኋላ እንግዲህ ከልጆቼ ጋራ ከእግዚአብሔር ጋራ
ከእግዚአብሔር ጋር እያላችሁት እየሞከራችሁት። I'm so sorry፣ በጣም ይቅርታ። I'm sorry። እሺ፣ እንግዲህ ስለ ሴቶች ቀን ነው ዛሬ የምንነጋገረው ብለናል እና እስቲ ምን አይነት ሴት ነው እናንተ እንደው በጣም admire እናረጋታለን፣ በጣም እናደንቃታለን የምትሉ ምን አይነት ሴት ናት? እና ስለዛች ሴት ብትነግሩን እስቲ። የቲ ካንቺ ልጀምር።
እኔ የማደንቃት ሴት በጣም ጠንካራ ሆና ራሷን ችላ በራሷ ቆማ ሌሎችን ደግሞ እንደሷ እንዲሆኑ ለመርዳት የምትጥርን ሴት፣ መስጠትን፣ ሌሎችን የእሷን ፈለግ ተከትለው መሄድ የሚችሉ ሰዎችን ማፍራት የምትችል ግን ጠንካራ ድጋፍ በቃ ለሀገሯም፣ ለቤተሰቧም፣ ለባሏም፣ ለሁሉም ድጋፍ መሆን የምትችል ጠንካራ ሴትን ነው በጣም ማደንቀው።
የምታደንቂው። ሶሲዬስ?
የሁለቱ ሴት በሴትነቷ ያንን ልስላሴዋንም እናትነቷንም ፍቅሯን የምትሰጥ አይነት ለስላሳ ሴት ሆና በአንድ በኩል ደግሞ ባሏን ከጀርባ ሆና የምትረዳ፣ ጥንካሬዋን የምታሳይ፣ የሁለቱ ውህድ ያላት ሴት ወዳለሁኝ፣ አደንቃለሁኝ።
ልክ ነው በጣም። እስቲ በህይወቴ ላይ ተጽዕኖ አሳድረውብኛል ብላችሁ የምታምኑት ሰው አለ? ይህ እንግዲህ ሴትም ወንድም ሊሆን ይችላል እና ግን እንደው በጣም significant የሆነ፣ በጣም ከበድ ያለ influence በህይወቴ ላይ አሳርፏል የምትሉት ሰው ማንን ነው?
እኔ ያሳደገችኝ እናቴ በጣም ጠንካራ ሰው ነበረች። ለሰዎች አሁን ሶሲ እንዳለችውም ፍቅርን መስጠት የምትችል፣ ጠንካራ የሆነ የስራ ባህል በጣም ለየት ያለ፣ በሴትነቷ በማዋለድ ስራ ውስጥ ስለሆነ ጊዜዋን ጨርሳ ጡረታም ወጥታ አሁንም ደግሞ Midwife ማዋለድ።
ነርስ ነበሩ ማዋለድ ወይስ? Midwife, oh wow, that's even tough.
አዎ። ስለዚህ አንድ ቀን ሌሊት አንድ ቀን ቀን ነው የሚሰራ። ሁሉን ነገር አቻችሎ ግን ቤት ውስጥ ለልጆችም የሚያስፈልገውን ነገር በማድረግ ብዙ ነገሮችን አቻችላ ማለፍ የምትችል ግን በጣም independent የሆነች፣ ጠንካራ የሆነች፣ ራሷን ችላ የምትሄድ ሰው ስለነበረች ብዙ ነገር ከሷ ተምሬያለሁ እና አሁን የማደርጋቸውን ነገሮች መለስ ብዬ ሳያቸው በጣም ብዙ ነገር almost 100% ለማለት ትንሽ ቢያስቸግርም ግን ከፍተኛ percentage ኡን ከሷ የወሰድኩትን ነገር ራሴ ላይ አየዋለሁኝ እና ሁል ጊዜ በህይወት ባትኖርም እንኳን አሁን የማረሳቸው ነገሮች አሉ እና በጣም ሁሌ ሁሌ አመሰግናታለሁኝ። እድሜ ለእሷ፣ እሷ እንዲህ ባታረግ ኖሮ፣ እሷን ባላይ ኖሮ እነዚህ እነዚህ ነገሮች በህይወቴ አይፈጸሙም አይከናወኑም ነበር ብዬ የምላቸው በጣም ብዙ ነገሮች አሉ።
ሶስቲስ ማን ነው በጣም influence አድርጎኛል የምትዩ? ከእናትሽም ጋር ልታያይዥ ትችያለሽ፣ ወይም ከሌላም ሰው ጋር ልታያይዥ ትችያለሽ።
እንዳልኩሽም ልስላሴንና ጥንካሬን አዋህዶ የሚይዝ ሴት ነው ማደንቀው ብዬ ነበር እና እናቴ ላይ እሱን አይ ነበር። እኔም ስትናገር፣ አንዳንድ ነገር ስትሰራ፣ ስትራመድ፣ ስትበላ ራሱ በጣም ረጋ ያለች፣ ይሄ በእኛ ሀገር አነጋገር እመቤት የምንለው ሴት አይነት ነበረች። በአንድ በኩል ደግሞ አባቴ ወታደር ነበረ። የወታደር ሚስት እንደመሆኗ መጠን ጥንካሬዋን አየዋለሁኝ። በየሄደበት ቦታ ሁሉ ከአባቴ ጋር ትሄዳለች። ከሀገር ሀገር ሲቀይር ልጆቿን ይዛ መንከራተት ነበር ስራዋ እና ምንም ነገር አይቀርባትም ነበረ። የወታደር ካምፕ እንኖር ነበረ እና አዎ ለረጅም ጊዜ ኖረናል። አንድ 4-5 ዓመት ኖረናል እና እዛ ካምፕ ውስጥ የእናትነትንና የሚስትነትን ግዴታዋን ከተወጣች በኋላ ካምፕ ውስጥ የነበሩ የወታደር ሚስቶችን ሰብስባ ታስተምራለች። በጣም የተማረች ሴት ነበረች ማለት ሳይሆን የምታውቀውን ታካፍላለች። ለምሳሌ ልጅ አያያዝ፣ ገንዘብ አጠቃቀም፣ በጎ አድራጎት ድርጅት ከነሱ ጋር መስርታ እናትና አባት የሌላቸው ልጆች ያሳድጉ ነበረ። እጅ ስራ ይሰራሉ። ይሄ ዳንቴል ምናምን የሚሸጥ፣ ዳቦ ቆሎ፣ ጭኮ እየሰሩ ያንን ለሰራዊቱና ለከተማ እየሸጡ በዛ ገንዘብ ልጆቹ እንዲያድጉ ይደረግ ነበር። እና የቤቱን ስራንና የውጭውን እንደዚህ አዋህዳ ጊዜዋን በአግባቡ ተጠቅማ ማታ ማታ ሁሉ መማር ጀምራ ነበረ። ያን ሁሉ ያንን ስታደርግ ሳያት ለቤተሰቧና ለልጆቿ ያላትን ጥንካሬ ከዛ ከልስላሴዋ ጋር አብሬ ያየሁ ነው ያደግኩትና ጥንካሬዋን በሙሉ ወስጃለሁ ብዬ አስባለሁ። ልስላሴዋንና እመቤትነቷን ትንሽ ወስጃለሁ፣ በሙሉም ባይሆንም ብዬ እገምታለሁ። እና በዛ ነው የኔ ማንነት አሁን የተመሰረተው፣ በእሷ ላይ ነው ብዬ እምነት አለኝ።
ልክ ነው። በጣም እንወስዳለን ከእናቶቻችን፣ 100% ጥርጥር የለውም። እስቲ በህይወቴ ተቋቁሚያቸው አለፍኳቸው ከምትዩ እንደው ከባድ ነገር ነው፣ እንደዚህ አይነት barrier አጋጥሞኝ ነበር እና በዚህ አድርጌ ነው ያለፍኩት ብለሽ የምታልፊው እንደው መማሪያ ይሆነናል ብዬ ስለማምን ነው። የቲ ካንቺ ብጀምር።
በህይወቴ ተቋቁሚያቸው አሸነፍኳቸው የምለው እንግዲህ ብቻዬን ልጆች ከማሳደግ በኋላ ያለውን ህይወት ስናይ፣ በፊትም እርዳታ ኖሮኝ ሳይሆን እኔ በትዳሩ ስኖር ሌላ አይነት ማለት የተለመደ አይነት ትዳር ሳይሆን ባልን በማስተማር፣ በማስተካከል፣ እንደገና ልጆችን፣ እንደገና babysitter ን ሁሉ ነገር ላይ ለወደቀ ሰው ሆኖ ግን ያንን ነገር ይሄ ጠብ ሲመጣ ሁልጊዜ በሴቶች በኩል ወይም በወንዶች በኩል የተለየ ከባድ ስሜት የሚፈጥር ነገር አለ፣ የሚፈጥርብሽ ነገር አለ። እና ብዙዎች በዛ ይሰበሩና እንደገና ለመነሳት የሚያስቸግራቸው፣ እንኳን ልጆችን ይዞ ለመቀጠል አይደለም ራስን ይዞ ለመቀጠል ራሱ የሚያስቸግርበት ሁኔታ ላይ የሚወድቅ ብዙ እህቶች አሉን ውጪ። እና ያንን ላሸንፍ የቻልኩበት ከመሰረቴ ጋር አመጣጤ፣ ይሄ ከእናቴ የወረስኩት ጥንካሬ፣ የማሸነፍ ነገር፣ የሚመጡትን ችግሮች በጠብ ሳይሆን በሰላማዊ መንገድ ግን focus ማድረግ እዛ ዋናው የህይወታችን ቁም ነገር ላይ፣ ማለት አሁን ልጆቹ ናቸው ቁም ነገሩ። ስለዚህ እነዛን እንዴት አድርጌ ነው ከዚህ በኋላ መስመር አስይዤ ቦታ ማስይዛቸው የሚለው ነገር ላይ ስላተኮርኩኝ ያ ከአመጣጤ ይዤው የመጣሁት ነገር በጣም ረድቶኛል። ግን ከባዱ ጉዞ የነበረው በዚህ በጠብ ሰዓት ያሳለፍኳቸው
ጠቡ ብቻም ሳይሆን ለልጆችሽ አንቺ የ primary caregiver ከሆንሽ ይሄ የገንዘብ የ financial burden ሁሉ አለው እና እነሱን ለማብላት የግድ ማአት መስራት አለብሽ አንቺ። እሱ ራሱ ራሱን የቻለ ጫና ነው አይደል እንዴ? እንደው ሌላውንም እንኳን ብታዩ።
አይ ግን በእኔ scenario እንደውም ሁሉንም ሰው ችለሽ፣ ለምሳሌ አሁን ልጅሽ graduate አድርጎ ሲሄድ ያ ልጅ ከዛ ቤት ለቆ ስለሚወጣ አንዳንድ ነገሮች በሱ በኩል የሚወጡት ነገሮች ይቀንሳሉ አይደል? ለእኔ አሁን እንደ እናት፣ እንደ አባት፣ እንደ እህት፣ እንደ ሁሉም ነገር ሆኜ ስለነበረ እዛ ቤት ውስጥ ጫና ሳይሆን ቅናሽ ነገር ነው የመጣልኝ ብዬ ነው የወሰድኩት። ስለዚህ one down አይነት ነገር ነው በህይወቴ የወሰድኩትና ሌላው life ላይ የምታየው አይነት ይሄ እገዛ ኖሮት normal traditional የሆነ የለመድነው አይነት የጋብቻ ህይወት ስላልሆነ የእኔ ህይወት ከዛ በኋላ ያለው ነገር more ጠቡና ያንን settle ማድረጊያው ሁኔታ ነው እንጂ ከባድ ያደረገው የኔን ህይወት እርዳታ ኖሮኝ እርዳታው ስለቀረ እኔ more መስራት አይደለም፣ less መስራት የሚያስፈልገኝም ሁኔታ ውስጥ ነው ያስገባኝና የእኔ በጣም አስደናቂ የሆነ ለውጥ ነው በህይወቴ። ያንን ባላረግ ዛሬ እዚህ ደርሳለሁ ወይ የሚለው ነገር no የሚለውም በትክክል መመለስ የምችል ሰው ነኝ። ምክንያቱም በዛ ምክንያት compromise አድርጌ ያኛውን የትዳር ህይወት ለማስተካከል የጣርኩት ነገር ከወደቀ በኋላ more ነው shoot ያደረገው ህይወቴ እና ለልጆቼ የምፈልገውን ነገር ማድረግ እንዲችል ነው ያደረገው። አዎ።
Single focus ሆንሽ ማለት ነው በቃ።
አንደኛ single focus ነው የሆንኩት። ሁለተኛ ነገር በተፈጥሯችን እኛ ሴቶች ብዙ ነገር በእግዚአብሔር የተሰጠ ነገር ነውና ሰዎች እኛ ኃይለኛ ስለሆንን ስለቻልን ሳይሆን positively ሊያዩልን ይገባል። ወንድሞቻችን ወይም ባሎች ወይም አባቶች በጠቅላላ የሴቶችን የተፈጥሯዊ ችሎታ። ስለዚህ በተፈጥሯችን የምንችላቸው ነገሮች አሉ። እሱን ተከትለን ሌሎች ነገሮች እየጨመርንባቸው ደግሞ ከፍ ወዳለ መሄድ የምንችል ሰዎች ነን በተፈጥሯችን። ግን ብዙ የወንዶች ጫና አለ፣ ወይም ደግሞ ወንዶቹን ፊታቸውን አይተሽ እነሱ ቅር እንዳይላቸው ብለሽ የምታደርጊያቸው ነገሮች ይሄኛውን ህይወትሽን እየጎዳ ነው የሚሄደው። ራሴን የማልወድቅበትንም መንገድ እያየው ልጆቼንም ደግሞ እንዳይወድቁ የምጥርበት ሁኔታ ላይ እዛ ላይ ብቻ ስለሆነ focus ያደረግኩት ወደ ላይ የመሄዱ ነገር ነው የመጣውና በከፍተኛ ሁኔታ ነው ህይወቴ የተቀየረው። እኔ ብወድቅ ልጆቼንም ይዤ ነው የምወድቀው። ስለዚህ ይሄ ነገር እንዳይመጣ፣ እነዚህ ልጆች ባልወሰኑት ነገር ችግር ላይ እንዳይወድቁ ከፍተኛ ጥንቃቄ አድርጌ የራሴን ውሳኔ ወስኜ ነው የምንቀሳቀሰው።
ልክ ነው።
ያን በማድረጌ regret አድርጌ አላቅም። ላለፈው 31 ዓመት ሁል ጊዜ ከአንድ ከፍታ ወደ ሌላ ከፍታ ነው እግዚአብሔር ይመስገን የተሸጋገርኩት።
በጣም ደስ ይላል። I think እንደው አጠር ያለች ረፍት ወስደን እንመለሳለን እንጂ እኔም ራሴ ከልጅነቴ ጀምሮ አንድ ነገር ከአባቴ የተማርኩት ነገር እምልሽ ምንድን ነው፣ እናንተ ልጆቼ በወንድ ላይ depend አታደርጉም። ሴት ልጆቼ መስራት አለባችሁ። ሰርታችሁ ራሳችሁን እስከቻላችሁ ድረስ ማንም ወንድ አንድ ነገር ሊያረጋችሁ አይችልም። ወይም ደግሞ እናንተ ጥሩ partner ነው የምትሆኑት ለወንድ ስትማሩ፣ ጥሩ partner ነው የምትሆኑት ስትሰሩ እያለ ገና ከልጅነቴ ጀምሮ ነው ምልሽ፣ እናንተ በወንድ ላይ depend አታደርጉም፣ እናንተ በራሳችሁ ነው የምትኖሩት እያለ ከልጅነት የሚያስተምረን ነገር ነበር እና I think እሱ makes big difference ይመስለኛል አደለ? እስቲ አጠር ያለች ረፍት ወስደን እንመለሳለን። ከኛ ጋር ቆዩ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ Best Buy ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።
ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ተመልሰናል። ወይዘሮ ሶሲ፣ ወደ አንቺ ልምጣ። በአገራችን እንደው በባህል ነው ለብዙውን ጊዜ ሴቶች ሲባል ሴት ልጅ ባህሪዋ እንደዚህ መሆን አለበት፣ ጭምት መሆን አለብሽ፣ ወይም ረጋ ያልሽ መሆን አለብሽ፣ ወይም መሰብሰብ አለብሽ፣ ወይም ሴት እንደዚህ አታደርግም የሚል በጣም የተለያዩ የባህል ተጽዕኖ ሴት ልጆች ላይ አለ አደለ? ይሄ እንግዲህ የታወቀ ነገር ነው። በአብዛኛው አሁን ሀገሪቱ ባህሉ እየተቀየረ ቢመጣም በአብዛኛው still የሴት ላይ ያለ ተጽዕኖ አለ እና ይሄንን ተጽዕኖ እስቲ በአንቺ በህይወትሽ ላይ አይተሸዋል፣ በምታውቂው ሰው ህይወት ላይ አይተሸዋል። እንዴት አድርጎ ራሱን manifest ሲያደርግ አይተሸዋል? እንደዚህ አይነት influence የቆጠበሽ ነገር አለ? አንዳንድ ነገር እንዳታደርጊ የያዘሽ ነገር አለ በባህል ምክንያት? እስቲ የምታስቢው ነገር ካለ እሱ ላይ።
እንደ አጋጣሚ እኔ በግሌ አላጋጠመኝም። ምክንያቱም እኔ ከሁለት ወንዶች ቀጥሎ ነው የመጣው፣ ሶስተኛ ሴት ነኝ እና አባቴ ከሁለቱ በጭራሽ የተለየ አስተዳደግ አላሳደገኝም። ሩጫም ቢሆን ዋና፣ ፈረስ መጋለብ ይወስደን ነበር እና ከነሱ እንዳላንስ አድርጎ አጠንክሮ ተፎካካሪ አድርጎ ነው ያሳደገኝ። ግን ይሄ ማለት እኔ ላይ ስላልደረሰ በሌላ አላየሁትም ማለት አይደለም እና ሴቶች እኛ ሀገር በአካባቢም በዘመድም እንደማየው ወንዶቹ ትምህርት ቤት ይሄዳሉ፣ ሴቶቹ ያልተማሩ ናቸው አብዛኛውን ጊዜ። አንድ ነገር ለማድረግ ወንዶች ይደፍራሉ፣ ሴቶች አይደፍሩም። እና ያንን ነገር አይ ነበረ። ስለዚህ ለዚህ በየአካባቢ፣ በአገር ደረጃ፣ በከተማ ደረጃ ሴቶች ተሰባስበው ተባብረው አንድ ነገር ይህንን የሚቀይር አንድ ነገር ማድረግ አለባቸው ብዬ አስባለሁ ሁል ጊዜ። እና እድር ለምሳሌ አንድ ምሳሌ ነው ለዚህ። ትንሽ ማህበር ማድረግ አንድ ነገር ነው። አሁን እኛ ሀገር ማህበር ተብሎ ጽዋ የሚጠጣ ጊዜ ሴቶች ቁጭ ብለው ቡና እንኳን ሲጠጡ እንደ therapy ይነጋገራሉ። ልጅ ታሞም ከሆነ የኔ ልጅ እንደዚህ እንደዚህ ታሞብን ሲባል ያችኛዋ ደግሞ የኔም እኮ እንደሱ ነው፣ የኔም እንደዚህ ነው፣ እንደዚህ እንደዚህ ሰምቻለሁ እየተባባሉ መፍትሄ ሁሉ ይገኛል። እኔ እኮ ብቻዬን አይደለሁም እንደዚህ የሆንኩት ብለውም መጽናናትንም ጭምር ይሰጣል። ስለዚህ አሁን ይቅርታ፣ እዚህ ሀገር እኔ ያለሁበት እንደውም ሊቀመንበር ነኝ። አንድ group አለን፣ 14 ሰዎች ነን። እኔ ሊቀመንበር፣ ጸሐፊ ያለችን። በየ3 ወሩ ነው የምንገናኘው። 60 ብር ይዘን ነው የምንገናኘው።
14 ነን።
14 ነን። በየወሩ 20 ነው የሚዋጣው። ግን በየወሩ መገናኘት ስለሚበዛብን ከዚህ ሀገር የኑሮ ሁኔታ ጋር 60 ብር ይዘን በየ3 ወሩ እንገናኛለን። ማንነካው አርስት የለም። መረዳት ያለበት ሰው ካለ እንረዳለን በቻልነው። ልጁ የዳረች ካለች፣ ሰው የሞተባት፣ እንደዚህ ሁሉን ነገር ላይ እንረዳዳለን፣ እንነጋገራለን። መረጃ ያለው information ለሌላቸው እንለዋወጣለን።
እና እንደዚህ አይነት ነገሮች እኛ ሀገር ብዙ ያስፈልጋሉ። ምክንያቱም ብዙ የተጎዱ፣ ብዙ information የሌላቸው፣ ውስጣቸው አዋቂ የሆነ ያንን መርዳት አውጥተው የማይችሉ ብዙ ሴቶች አሉና በአሜሪካን ሀገር እንደዚህ ማድረግ ከቻልን እኛ ሀገርም በተለያየ ቦታ እንደዚህ ቢቋቋም ያንን overcome ማድረግ ይችላሉ ብዬ አስባለሁ።
ልክ ነው። የቲ፣ ብዙ ትሰሪያለሽ ህብረተሰባችን ውስጥ፣ ብዙ ወርክሾፕ ትሰጫለሽ እና ሴቶችን ስታነጋግሪ የምታዪው አንድ theme አለ? እንደው ይሄ ነገር እኮ ከሀገራችን ቢነሳ ይሄ ነገር ሴቶች እህቶቻችን ላይ አየዋለሁ የምትዪው ችግር አለ?
እንዴ፣ በጣም ብዙ ችግር አያለሁኝ። ምክንያቱም አንደኛ ከሀገራችን መጥተን እዚህ ሀገር የሚገቡበት የኑሮ ሁኔታ ራሱ፣ በተለይ ኑሮ ከመሰረቱ በኋላ አጋጣሚዎች የሚያመጧቸው ነገሮች ስለሆነ፣ እኔን ጨምሮ የገቡት ሰዎች እዛ ውስጥ ሆነው ግን ከገቡ በኋላ ነው የሚያውቁት። አንደኛ አሁን እሷ እንዳለችው ከቤተሰብም ጭምር ጨምሮ ሲነገር የመጣ እውቀት የለም። ራስሽን ቻይ፣ ትዳር ጥሩ ነው፣ ከገባሽ ዘላለም መቆየት ነው፣ የተለያዩ ነገሮች የሚነገሩ ነገሮች አሉ። ግን ከዛ ጀምሮ የሚነገር ነገር እንደሌለው ብዙ ሰው በባህላዊ መንገድ ይበላል፣ ይጠጣል፣ ይማራል። ቤተሰቡ የሚያምነውን ሃይማኖት እያመነ ያድግና ትምህርቱን ተምሮ ሲጨርስ ወደ ትዳር ዓለም ውስጥ በራሱ on a trial and error basis ነው የሚገባው ማለት ነው። ስለዚህ በዛ ምክንያት ይገቡና ሰዎች ከልጆች ጋር በጣም ይቸገራሉ። ልጆቻቸውን ራሱ እንዴት አድርገው ማነጋገር እንደሚችሉ ሀሳቡ ችሎታው የለም። ከሌሎች ጋር አሁን እሷ እንዳለችው የ support group ስለሌለው community ው፣ ቢኖርም ደግሞ ያ support group ጊዜ ያለመኖር አለ። ልጅ ኖሯቸው በአብዛኛው single mother ነው፣ support የለውም። እኔ therapist ሆኜ ወይም ደግሞ psychiatrist ሆኜ ሳይሆን ግን የተለያየ የልጅ ችግር፣ የኑሮ ችግር፣ በጠቅላላ ብቻቸውንም ሆነው ያለው ውጣ ውረድ እሱን ማካካሻ ነገር ካለ ብለው ብዙ ስልክ ጥሪዎች ይመጣሉ። ወይም in person እንገናኛለን ወይም በ group ሆነው ይጠሩኛል እና የተለያየ ነገር አሁን እሷ ባለችው level እንደ ማህበር ተቋቁሞ ሳይሆን ችግሮች ባሉበት በተደወለበት ቦታ ሁሉ ሄጄ አነጋግራለሁ። አንዳንዶቹ ልጆቻቸው ህይወታቸውን ለማጥፋት እንዳሰቡና ለትምህርት ቤት counselor ኦቻቸው ነግረው counselor ኦቻቸው በ emergency ሆስፒታል እንደወሰዷቸው፣ ከሆስፒታል ሲወጡ እነዚህ ልጆች እንዳነጋገር ወላጆቻቸው ይጋብዙኛል። ሳነጋግር ግን ብዙ በእነዚህ ሁለት ሰዎች የመጣ ጫና እና ልጆቹ ላይ የሚያሳድረው negative ነገር ስላለ ልጆች ብዙ ጊዜ ህይወታቸውን ለማጥፋት ይሞክራሉ። እና ሴቶቹ የተጠናከሩ አይደሉም። ራሳቸውን ስለመቻል መቀጠር ብቻ አይደለም፣ በትንንሽ ነገሮች ውስጥ እቤታቸው ውስጥ ሆነው ራሳቸውን እንዲችሉ ሁሉ የምሞክርበት የምጥርበት ሁኔታ አለ። እኔ ለምሳሌ የባህል ልብሶቼን በሙሉ ራሴ ነኝ የምሰፋው። ለውጪ ለሰው አልሰራም። ግን ብዙ ሰዎችን እባካችሁ እስቲ ተሰብሰቡና ማሽን ግዙና ላስተምራችሁ፣ ከዚህ ውስጥ አንድ ሰው እንጀራ አድርጎ ያውጣውና እስቲ successful ሆኖ ማየት እፈልጋለሁ ብዬ እላለሁኝ። እስካሁን የቀረበ ሰው የለም። ግን opportunity ው በተለያዩ ሚዲያም ይሁን ወይም ደግሞ እንደዚህ event ላይ ያለኝን ነገር ማካፈል እንደምፈልግ፣ መስጠት እንደምፈልግ፣ እኔ ጋ ያለው ጥንካሬ ሌሎች ላይ እንዲሻገር የምፈልግበትን እድል ለመክፈት እጥራለሁኝ። ግን ይህንን እኔ የሰፋሁት።
እና አሁን ይሄ የለበስሽው አንቺ ነሽ የሰፋሽው? በጣም ጎበዝ፣ ደስ ይላል በጣም።
Thank you so much። እና ስለዚህ በጣም ብዙ ጉዳት አለ፣ ግን support ስለሌለ ነው። አንዳንዶቹን ማውጣት እንችላለን ከዛ ካሉበት አዘቅት ውስጥ፣ ግን ሰዎቹ open up ማድረግ አለባቸው። ያለውን ችግር ደግሞ እንዴት እንዴት አድርገን እንደሚወጡ ሲነገራቸው ደግሞ ጊዜውም ችሎታውም አቅሙም ኖሮ ደግሞ ማድረግ የሚችሉ ሰዎች መሆን አለባቸው።
ሴቶች በቃ ራሳችንን መክፈት አለብን ማለት ነው። ችግርን በውስጥ ይዞ መማቀቅ ሳይሆን ለሚያምኑት ጓደኛ ወይ ለሚያምኑት ለሚያውቁት ሰው እንዲህ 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 እኮ ችግር አለብኝ፣ እንዴት ልወጣ፣ ከመፍትሄ ጋር አብሮ መነጋገር ማለት ነው አይደለ?
አዎ፣ ባህሉ ነው ግን እሱ ችግሩ።
ችግሩ በቃ መያዝ በውስጥ ግን በቃ ለብቻ መማቀቅ ይሆናል ነገሩ ማለት ነው።
ባህሎቹን filter out ማድረግ አለብን። እኔ ለምሳሌ በጣም conservative ሴት ናት የቲ ምናምን የሚሉ ሰዎችም አሉ። ደግሞ አይ እሷ እንዴት አድርጋ ካበሻ ጋር የሚሉ ሰዎች አሉ። ሁለት አይነት አመለካከት ነው በእኔ ላይ ያላቸው። ያን ሊፈጠር የቻለው ከኢትዮጵያ ባህል በጣም የምወዳቸው፣ እስከ መጨረሻው የህይወቴ መጨረሻ ድረስ የማለቃቸው ጥሩ ብዬ እኔንም አስከብረው የሚኖሩ ባህሎች አሉ። እነሱን ይዣለሁኝ። ደግሞ የማልፈልጋቸው ቀብረው የያዙ ሰውን በሙሉ እያንዳንዱ ሰው ያንን አጥር እንደ ቀንበር ሰባሪ ሰብሮ መውጣት ያለበት ነገር እንዳለ ደግሞ ይሰማኛል። ግን የቱ ነው አትናገሩ አንዱ ነው። እኔ ለምሳሌ እናገራለሁ። ስለምናገር ያለፍኳባቸውን በሙሉ ሁሉንም ነገር በህይወቴ ውስጥ ያለፈውን በግል ጊዜያችን ብንነጋገር እነግርሻለሁ።
በብዙ አበሻ ባህል ግን ወይም በብዙ አበሻ ሰው አስተሳሰብ ግን የማይባሉ ነገሮች ናቸው ብለው ይላሉ። ግን እነዛን ነገሮች በመናገር ደግሞ እኔ ከአሜሪካ society ወይም ደግሞ መናገርን ከሚያደንቁ ኢትዮጵያውያኖች ጋር በጋራ ሆኜ አሁን የደረስኩበት ደረጃ ደርሻለሁኝ። ፍላጎቴን በመናገር፣ ደካማ ጎኔን በመናገር ድጋፎችን አግኝቻለሁኝ። የሚያስፈልገኝ ነገር ብቻ የመጣው በሙሉ ወደ ህይወቴ ለውጦች የመጡት በመናገር ነው። ግን ብዙ ሰው አይናገርም እና ለዚህ ነው አሁን ሰው መልኩ ተቀያይሮ እንደ ቀልድ ኮሜዲያኖች ማዲያት ያለው ሰው አሜሪካን ሀገር ነው ያለው ብለው የሚሉት እኮ የኑሮ ጫና፣ በግል ህይወታቸው ያለባቸውን ችግር ለመናገር ባህሉ ተጽዕኖ ስለፈጠረባቸው ነው እንጂ ቢናገሩ ኖሮ ዛሬ ያሉበት ቦታ ሊሆኑ አይችሉም፣ የተሻለ ቦታ ይሆናሉ። እና በ community ውስጥ በጣም በጣም ይሄ በአጭር ጊዜ የሚነገር ነገር አይደለም እና serve በምናደርግበት ጊዜ የተለያዩ የሚያሳዝኑ መፈጠርን ማንም ሰው መፈጠሩን እንዲጠላ የሚያደርጉ ነገሮች አሉና ያ ስሜት ደግሞ መጥፎ ነው። ያ ስሜት መጥቶ ገፍቶ ወደ ሌላ ቦታ ወስዶ በከንፈር መምጠጥ ከምንደግፍ አሁን በህይወት እያለን ሁሉን ነገር እንረዳዳ የሚል ነገር፣ አዎ፣ በግልጽነት እንስጥ እንቀበል፣ እንስጥ እንቀበል፣ ያንን ነገር መለማመድ አለብን እንጂ ከዛ ውጭ መፍትሄ የለም። ግን ብዙ ችግሮች አሉ።
ልክ ነው፣ ይገባኛል በጣም። እስቲ ወደ ኋላ ብመልስሽ እና አሁን ለምሳሌ ሶሲ አሁን ያለሽበት ደረጃ ደርሰሽ እንደ ወጣቷን ሶሲ አስቢ እላለሁ። ያኔ ወጣት ሆኜ ይህን ይህን ነገር ባቅ ኖሮ ለእኔ ደስ ይለኝ ነበረ ወይም ለልጆቼ ይህን ነው የምነግራቸው የምትይው አለ?
እኔ በቅደም ተከተሉን ተከትዬ ሳይሆን ትንሽ አገላብጬ ነው ያደረግኩት። መጀመሪያ ልጆች ወልጄ ከዛ በኋላ ነው ትምህርት ቤት የሄድኩት እና ነገሮችን ከባድ አድርጎብኛል። አዎ፣ ግን አሁን ልጆች ያድገው ደግሞ እኩዮቼ ጓደኞቼ እንዲሆኑ አድርጎልኛል። ስለዚህ ወደ ኋላ ተመልሼ ሌሎች ልጆችን ብመክር መጀመሪያ ትምህርታችሁን ጨርሱና ከዛ በኋላ ነው የሚደረገው ልል እችላለሁ ይሆናል። ግን እኔ ያደረግኩት ነገር ትክክል አይደለም ብዬ ደግሞ አላምንም። ምክንያቱም አሁን የተከፈለኝን ሳስበው ጥሩ ነው ብዬ ወስደዋለሁ። የእነሱ አሁን ትልልቆች መሆን ለትንንሽ ልጆች እንደማሳደግ ከባድ አይደለም የሆነብኝ። ወደኋላ ተመልሼ ሌሎች ልል የምችለው ሌላ ነገር ምንድን ነው? በራስ መተማመን፣ ጥንካሬ፣ ብርታት፣ ፍቅር፣ ግልጽነት በጣም ያስፈልጋል እና ያ ከልጆቻችን ጋር እንዴት አድርገን እንደምንቀራረብ ቀደም ብለን ካወቅነው በቁጣ በማስፈራራት የምናደርገው ነገር አይሰራም ተመልሼ ሳስበው። ምክንያቱም ልጆቻችንን ከኛ እያራቀ እያራቀ እንዲፈሩንና እንዳይጠጉን እንዳይነግሩን ያደርገዋል። አንደኛ፣ ሁለተኛ የምናደርገውም የምንናገረውም ነገር ጥንቃቄ ያስፈልገዋል። እኛን እያዩ ነው ልጆቹ የሚማሩት።
ልክ ነው።
ስለዚህ እንደ ልባችን የምንናገረው ነገር ሁሉ ሁለት ጊዜ ማሰብ አለብን ከመናገራችን በፊት። እና ወደኋላ ተመልሼ ስለ ራሴ ሳስብ እንዲህ አድርጌ ቢሆን ኖሮ፣ እንዲህ አድርጌ ቢሆን ኖሮ የሚለው ልጆችን አስተዳደግ በሚመለከት ላይ ነው። ይሄንን ሳይ ነው እንደሱ የማስበው።
It takes courage to say that. የቲስ እንደ ወደ ኋላ ብመለከት እንደው 20 years ago፣ 30 ዓመት በፊት፣ ከ20 ዓመት በፊት የቲን ያን ይህንን ብመክራት ደስ ይለኛል የምትይው ምንድን ነው?
በመክራት ወደ ኋላ ተመልሼ even ከቤተሰቦቼ ብጀምር ምናምን እናቴ በአዋላጅነቷ ስራ ምክንያት በመውለድ ወይም ደግሞ ባልን በማግባት ራስን በመጣል ራስን ባለመጠበቅ ላይ ያሉ ነገሮችን ስትነግር ግን ሰው እንዴት እንደሚመረጥ ስላልነገረች፣ ብዙ ጊዜ background በጣም important ነው። የብዙ ሰው ቤት የፈረሰው በጣም ከተራራቀ background የመጡ ሰዎች አንድ ላይ ሁኔታዎች ሲያገናኟቸው ነው። ስለዚህ እኔ አሁን ወደ ኋላ መመለስ ቢሆን እነዚህን ነገሮች አስተካክዬ ወደ ትዳር ህይወት ውስጥ መግባት ወይም ደግሞ ሴት ልጅ ቢኖረኝ የመጀመሪያ ነገር የምነግረው ስነግር ሁሉ ከመጀመሪያው ጀምሮ ሳሳድግ ጠንካራ እንድትሆን፣ independent እንድትሆን፣ እንደ ባህላችን ለምሳሌ ሲወድቁ ወይ እኔ ልውደቅ ወይም ደግሞ እኔ ላጉርስ ምናምን እየተባለ ብዙ ልጆች ከፍ ካሉ በኋላ ሁሉ በቤተሰብ ጉርሻ የሚበሉ አያለሁኝ። ያ ማለት ራሱ አሁን በምንኖርበት ዓለም በዚህ ብቻ ሳይሆን in general ዓለምን ስናይ ከልጆቹ የወደፊት ጥንካሬ ላይ እየቀነሰ ነው ወላጁ። ወላጁንም ማስተማር ያስፈልጋል። ሁለተኛ ነገር ደግሞ እኔም ወደ ኋላ ብመለስ ይሄንን ሁሉን ነገሮች እንዴት እንደሆነ በእያንዳንዱ step እድሜ ሲወለድ፣ ባል ሲገባ፣ ከታች ጀምሮ ደግሞ ሴት ሆኖ ሲታደግ መታደግ እንዴት ማደግ ማሳደግ እንዳለብን እነሱን መለወጥ ነው የምፈልገው። እኔ ሴት ልጅ የለኝም፣ ግን ብዙ ሴቶች ልጆችን አሁን coach አደርጋለሁ ያለምንም እንትን።
ጥሩ፣ okay, great። እስቲ አጠር ያለች ረፍት ወስደን እንመለሳለን። ከኛ ጋር ቆዩ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።
ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ተመልሰናል። ሶሲ፣ ወደ አንቺ ልምጣ። እሺ፣ የሚቀጥለው generation አሁን እንግዲህ የሚመጡት ወጣት ኢትዮጵያውያን ሴቶች ልጆች አሉ፣ በየዓለም ዙሪያ ያሉ፣ በሀገራችንም ውስጥ ያሉ ወጣት ሴቶች ብዙ እድልና opportunity access የሌላቸው፣ በጣም ራሳቸውን በጣም ለመጣጣር ፍላጎት እያላቸው አካባቢያቸው ኑሯቸው ያልፈቀደላቸው ብዙ ወጣት ሴቶች አሉ እና እነሱን ሴቶች ብመክር ብናገር ምንድን ነው ብለሽ ታስቢያለሽ?
አሁንና ከዚህ በፊት የነበሩት ጊዜ በጣም ለውጥ አለው። ድሮ ሴቶች የነበሩበት የነበራቸው መብት እንኳንስ እኛ ሀገር ቀርቶ አሜሪካን ሀገር ራሱ የመምረጥ መብት አልነበራቸውም። ወንዶች የሚሳተፉበት፣ ወንዶች የሚሰሩበት ቦታ መስራት አይችሉም ነበረ። አሁን በእኛ ሀገር ደግሞ እስከ ፕሬዚደንትነት ድረስ ተደርሷል እና ይሄ ምን ያህል ከሩቅ ጀምረን እንደመጣን ያሳያል። እና አሁን የኢንተርኔት ዘመን ነው፣ ዘመኑ ሰልጥኗል እና በአሁን ጊዜ ያሉ ሴቶች ያላቸውን በሙሉ resource ተጠቅመው ምንም limit የለውም፣ የፈለጉበት መድረስ የሚችሉበት ዘመን ነው። ዋናው በራስ መተማመን፣ ጥንካሬ፣ ያለውን resource መጠቀም፣ እርስ በርስ መረዳዳት፣ አሁን በፊት እንደሚደረገው አንዷ አንዷን አይታ መቅናት ሳይሆን በሴቶች መሀል መሆን ያለበት አንዷ ከአንዷ ምን ትማራለች፣ አንዷ አንዷ እንዲህ ብላ ታበረታለች የሚለውን እያዩ በዛ መልክ ወደ ላይ ማደግ ነው። በፊት አሁን ለምሳሌ በየመስሪያ ቤቱ upper management የሚባለው በሙሉ ወንዶች ነበሩ። እነሱ እርስ በርስ ከኛ የተሻለ information ም ስላላቸው ስራ ለመቀየር፣ ለማደግ፣ አንድ ነገርን ቀድሞ ለማወቅ ከሴቶች ይልቅ ወንዶች ጥቅም ነበራቸው። አሁን ሴቶች በአመራር ደረጃ ወደ ላይ ደርሰዋል። ያ ደግሞ ትልቅ ለውጥ ያሳያል እና ይሄንን የመሰለ የተከፈተ በር ስላለ አሁን ያሉ ወጣት ልጆች በሙሉ ያን የተጠቀሙ ነገሮችን መቀየር እና ማደግና የፈለጉበት ደረጃ መድረስ ይችላሉ።
ልክ ነው በጣም። የቲስ ምን ትያለሽ? አሁን ላሉ ወጣቶች ለምታያቸው ምን አይነት ምክር መስጠት ትፈልጊያለሽ?
አሁን ላሉ ወጣቶች የምሰጠው ምክር መጀመሪያ ነገር ምን መሆን እንደሚፈልጉ ከታች ጀምሮ ሞዴል እንደሆነና ምን መሆን እንደሚፈልጉ ወደፊት adult ሲሆኑ identify አድርገው እያደጉ በዛ ውስጥ ቆይተው ወደፊት ደግሞ እድሜያቸው ለዛ በሚደርስበት ጊዜ ማንኛውንም ነገር ከጣሩ ማግኘት ይችላሉ። ግን ከሴትነት ዓለም ውስጥ ወጥተው አይደለም። አሁን ብዙ የማየው ነገር ለምሳሌ ሴት በጣም ተምሮ ከፍተኛ ደረጃ ላይ ሲደርሱ በአሁኑ generation የማየው ጠቅላላ ያ የሴትነቱን ነገር ያጣል ጣዕሙን እና እሱም በጥቂቱ ነው ለነገሩ እንጂ ብዙዎቹ ደግሞ ውበትን ወይም ደግሞ ቁመናን በሌሎች ነገሮች የራስን ማንነትና ለራስ ኩራት በማይሰጥ ሁኔታ trade አድርጎ ለመኖር የሚጣሩ ነገሮች አያለሁኝ እና እነዛን ኢትዮጵያውያን ውብ ሴቶች በምታይበት ጊዜ እና በምንድን ነው የሚተዳደሩት የሚለውን ነገር ደግሞ ስታይ የፈጠራ ችሎታን የሚያዳክም ግን በጣም ርካሽ በሆነ ሁኔታ ላይ እንዳይሳተፉ፣ ምክንያቱም ከዛ በላይ ዓለም ብዙ ሴቶች እግዚአብሔር፣ ይሄ ደግሞ እግዚአብሔር ራሱ ያደረገው ነገር ነው ብዬ ነው የማስበው። ምክንያቱም በየኮሌጁና በየተለያየ ስብስብ ውስጥ ስናይ 100 ሰው አለ ከተባለ ከዛ ውስጥ ያለምንም exaggeration 75ቱ 60ው ሴት ነው።
ልክ ነው።
ስለዚህ እነዚህ ሁሉ ሰዎች አንድ ቦታ ላይ ገብተው፣ አንድ የትምህርት ገበታ ላይ ገብተው እኩል የመፍጠር ችሎታ እንዳላቸው ማመን አለባቸውና እኩል ፈጥረው መድረስ ያለባቸው ደረጃ ላይ መድረስ ይችላሉ። ስለዚህ በአጋጣሚ በሀገራችን ውስጥ በተለያዩ ዘመናቶች ከጥንት ጀምሮ ባለመረጋጋቶች ወይም በጭቆና የሚሆን በጫና የሚሆን በባህላዊ ነገር የሚሆን ለማሰብ ለመፍጠር እስካሁኑ ደቂቃ ድረስ ህዝቡ ወይም ወጣቱ ወይም ሴቱ እድል አላገኘም። ያንን ነገር potential ያለው ሰው መጀመሪያ ነገር የሚፈልግበት ያለመበት ጫፍ ላይ ለመድረስ ነጻ አይምሮ ይፈልጋል። ነጻ አይምሮ ሲኖርሽ ነው አይደለም እንደ me time, quiet time ኖሮሽ ነው ነገ ወይም የዛሬ አመት፣ የዛሬ 6 ወር እዚህ ጋር መድረስ አለብኝ፣ እነዚህ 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 requirement ናቸው እዚህ ጋር ለመድረስ ብሎ አንድ ሰው እንዲያስብ ሰላማዊ የሆነ environment ያስፈልጋቸዋል። ግን እኔ አደራ ምለው፣ የማየውን ነገር የማልወደው እንዲታረም የምፈልገው፣ የምትመኙትን ሰው ስላደረገው ሳይሆን ማድረግ። ብዙ ጊዜ አሁን እኛ monkey see monkey do አይነት ነገር ስላለ እንደሱ አይነት ነገር ከሚሆን እያንዳንዱ ሰው potential አለው። ሁሉን ሰው ሲፈጥር እግዚአብሔር ከተለያዩ ልዩነት ካላቸው ጥበቦችና ችሎታዎች ጋር ነው። እነዛን identify አድርጎ ግን ወደሚቀጥለው ህይወት ለመሄድና የሚታወቅ ሰው ወይም ደግሞ እከሌ ተብሎ በራሱ በጥረቱ አግኝቶት ማንም አልሰጠኝም ብሎ በኩራት መቆም የሚችሉበት ሁኔታ ላይ መድረስ ይችላሉ። ግን ዲሲፕሊን ይጠይቃል።
ዲስፕሊን ይጠይቃል። የራሳቸውም
ጥንካሬ ጥንካሬና
በራሳቸው መተማመንን ከሁሉም በላይ ይጠይቃል። ራሳችንን ዝቅ አለማድረግ። ብዙ ጊዜ ሴቶች ስንባል እኮ እኔ እኮ ወይኔ እኮ እያልን በቃ ራሳችን በጣም ምስኪን እናደርጋለን። ከሁኔታችንም የተነሳ ነው አንዳንዴ ተስፋ የሚያስቆርጥበት ኑሮ ውስጥ የምንኖር ሴቶች አለን። ግን ከዛ በላይ ከፍ አድርገን ማሰብ ማየት አለብን ማለት ነው።
በመቀበል ብቻ ሳይሆን መስጠት የሚችሉ፣ ለዓለምም ለቤተሰባቸውም breadwinner መሆን የሚችሉበት ሁሉ ደረጃ ላይ መድረስ እንደሚችሉ ማመን አለባቸው።
በራሳቸው
ሲያምኑ ነው ሊያገኙት የሚችሉት።
ልክ ነው። እንደ የመጨረሻ ጥያቄ ብጠይቃችሁ እንግዲህ የሴቶች International Women's Day በ1911 በአውሮፓውያን አቆጣጠር ነው የተጀመረው። ይሄ ነገር መቀጠል አለበት ትላላችሁ ወይስ አሁን ሴቶች እኩል ደረጃ ላይ ደርሰናል፣ it's okay፣ በዓሉም አያስፈልገንም ነው የምትሉት? ምን ይመስላችኋል?
እኔ በጣም መቀጠል አለበት ብዬ ነው የምለው። ምክንያቱም still ያልተሟሉ ብዙ ነገሮች አሉ በዓለማችን ላይ። ሴቶች ስለሆንን ነው እንዲህ ነው ተብሎ በጅምላ ለመወሰድ ሳይሆን እያንዳንዱን ነገር ወንድ ልጅ የሚያደርገውንም ሆነ ዓለም ከዚህ ቀደም አርጎት የማያደርገውን መልካም የሆነውን ነገር በማሳየትና prove በማድረግ ትግላችንን መቀጠል አለብን ከሁሉ በሁሉ ነገር እኩል እስክንሆን ድረስ። ስለዚህ መቀጠል አለበት ብዬ ነው የማምነው።
ሶሲዬ ስንት ያለሽ?
መቀጠል አለበት። ምክንያቱም ብዙ መጥተናል፣ ገና ይቀራል። ገና ያልደረስንበት ቦታ አለ። እዛ ለመድረስ አሁንም ቢሆን ሴቶች ልጆች በተቻለ በትምህርት ራሳችንን በማሳደግ፣ ጤንነታችንን በመጠበቅ፣ የምንበላውን ነገር በመምረጥ፣ ምክንያቱም አሁን ሰውነታችንን ካልጠበቅን፣ ጤነኛ አስተሳሰብ፣ ጭንቅላት ጤነኛ ካልሆነ በስተቀር ጤነኛ አስተሳሰብ እያሰቡ ወደፊት መሄድ አስቸጋሪ ነው የሚሆነው። ያንን በማድረግ ገና ያለውን ጉዞ ብዙ መጓዝ አለብን።
ስለዚህ መደረግ አለበት ነው።
መደረግ አለበት፣ መቀጠል አለበት።
Thank you so much። ሁለታችሁም እንግዲህ ጊዜያችሁን ወስዳችሁ ከኛ ጋር ቆይታ ስላረጋችሁ አመሰግናችኋለሁ። በህብረተሰባችንም ስለምትሰሩት ስራ በጣም አርጌ አመሰግናችኋለሁ። እንደናንተ አይነት ሴት ነው ወጣ ብሎ ከራሴ ውጭ ልኑር ብሎ ራሱን sacrifice አድርጎ የህብረተሰብ ውስጥ ለውጥ ማምጣት የሚችለው እና ስለምትሰሩት ስራ በጣም አመሰግናችኋለሁ። ሶሲም እንግዲህ መጽሐፍ እየጻፍሽ ነው። እሱን መጽሐፍ በጉጉት እንጠብቃለን። ስትጨርሺ ከእሱ ጋር ቆይታ እናደርጋለን። Thank you so much።
አመሰግናለሁ።
አመሰግናለሁ።
Thank you so much።
ተመልካቾቻችን እንግዲህ አጠር ካለች ረፍት በኋላ እንመለሳለን። ከኛ ጋር ቆዩ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።
ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል። አሁን ደግሞ በስቱዲዮ ሌላ ሁለት እንግዶች ይዤላችሁ ቀርቤያለሁ። ወይዘሮ ሳሌም ባቢቲ እንኳን ደህና መጣሽ። ወይዘሮ ዘለቃ በቀለ ለሁለተኛ ጊዜ በሄለን ሾው እንኳን ደህና መጣሽ። ደስ ብሎኛል። ቃቆ ነው እንግዲህ ሰው ጓደኞችሽ የሚሉሽ በዛ ጥሪኝ ብለሽኛል። ሰላም እንግዲህ ባቢቲ ብለን ነው መንጠራሽ አይደል? እንደ ወዳጅ ጓደኞችሽ እንኳን ደህና መጣችሁ። የእናንተ ታሪክ እኔ ደስ የሚለኝ ምንድን ነው፣ እንደው real life በሆነ መንገድ ለችግር መፍትሄ የሚያመጣ፣ የሚያበረታታ፣ የሚያነቃቃ፣ የሚያደጋግፍ group ነው ያላችሁ አደለ? Sister Unity ነው የሚባለው? Sister Unity የሚባል ማህበር አላችሁ።
የእህቶች ህብረት
ይሄ ማህበር እንዴት እንደተጀመረ፣ ስራው ምን እንደሆነ እንድትነግሩኝ እፈልጋለሁ። እንግዲህ ባቢቲ ከአንቺ ልጀምር። አንቺ ነሽና ዋና ጀማሪዋ። ይሄ ነገር እንዴት መጣ?
በመጀመሪያ እህቶችን ለማሰባሰብ ሳስብ ሁለት እህቶች በአይኔ ላይ ይመጡ ነበረ፣ በቅርብ ማያቸው። እንደ እናትነቴ ልጆች ትምህርት ቤት ስንሸኝ ስንቀበል እንተያያለን እና የእኛ building by the way የአበሻ በብዛት አበሻ አለበት እና አፓርትመንታችን ውስጥ ብዙ አበሻ አለ።
ይሄ አንድ building ውስጥ ነው? አፓርትመንት ነው? Okay፣ አፓርትመንት ነው። እሺ።
ግን ብዙዎቻችን ከሰላምታ በስተቀር አንገናኝም። ህብረት ደግሞ አዲስ ነገር አይደለም ለእኛ፣ ከባህላችን ከነበረው ነው። አዲስ ነገር አልፈጠርንም። ግን እነዛን እህቶች ሳያቸው ስራ አይሰሩም። የገቢ ምንጫቸው የባላቸው ነው። ልጆች ይሸኛሉ፣ ይመለሳሉ። Home makers የሚባል ነገር የለም፣ እንደሱ ነው። ከዛ አሰብኩኝና ለምን እንዲህ አይነቱን ብዙ ሊኖር ስለሚችል ለምን ህብረት አናቋቁምም? Information ለመቀያየር፣ አካባቢያችንን ለማወቅ፣ አንዳንድ ጊዜ አብሮ በመሆን ስለ ልጆች ብንወያይ፣ አንዱ የአንዱን ልጅ ቢያይ በሚል ሁኔታ ሀሳብ አቀረብኩኝ። ብቻዬን የማደርገው ነገር ስላልነበረ የ community manager አለችን የኛ advocate የሆነች ሰብለ ስዩም ትባላለች። እሷን አማከርኳትና እንዴት ይሻለኛል እንዲህ አስቤ ነበረ እና ብዙ እህቶች አሉ፣ እርግጠኛ ነኝ አንዳችን የአንዳችን ትከሻ እንፈልጋለን እና ለማሰባሰብ ፈልጌ እርጅኝ እስቲ አልኳት። ከዛ ለምን flyer አድርገን flyer ኡን አንበትንም አልን። አሁን flyer ኡን ቆንጆ አድርገን ጽፈን ማለት ነው፣ ያው በአማርኛ ጽፈን እህቶች እንዴት ከኛ ከሀገር ቤት ከድሮ እንዴት እንደሚረዳዱ ስዕላዊ በሆነ መልኩ እንስራ ተሸክመው እንዴት እየተረዳዱ እንደሚሸካከሙ ያንን በምሳሌ አቅርበን ማለት ነው በተንን። ከዛ ደግሞ door to door፣ ልጄ ትንሽ ናት ያን ጊዜ፣ የአበሾቹን ቤት ታውቃለች እና እዚህ ቤት ይኖራል አበሻ፣ እዚህ ቤት ይኖራል አበሻ እያለች flyer ኡን በተነችልኝ። ከዛ እንደገና ደግሞ በሩ ጋ መግቢያው ጋር ቆማለሁ ጧት ጧት ልጆች ሸኝቼ ምንም ቢሆን እንደዚህ እንደዚህ ህብረት ታስበዋል እንገናኝ በዚህ ቦታ፣ የ community ያችን community room አለው። ከዛ በዛ መልኩ ቀን ቀጠሮ ያዝን። July 8 ነበር። July 8 2015 ላይ ብዙ ሰው accept አደረገና መጣ በዛ ስብሰባ።
Wow እሺ።
It was really impressive እና ብዙ እህቶች መጡ፣ ነገርናቸው። እኔ ብቻዬን ነው በዛን ሰዓት speaker የነበርኩት፣ ምክንያቱም ሀሳቡ ከኔ ስለተጀመረ ማለት ነው። በዛን ጊዜ በስምምነት ስም ተጽፎ ተለያየን፣ ቀጠሮ ይዘን ማለት ነው። በወር በወር ነው፣ በ15 ቀን ነበር በዛን ጊዜ ቶሎ ቶሎ እንድንገናኝ እንድንተዋወቅ፣ በየ15 ቀኑ እንገናኝ። ከ the same building ስለሆነን የተወሰነች ሰዓት ተገናኝተን አውርተን ሻይ ቡና ቁርስ ምናምን ብለን ለመለያየት ማለት ነው። ከዛ በእንደዛ መልኩ እየተጠናከረ መጣ። Then አሁን የደረስንበት ደረጃ ደረስን።
ቦታ ደረሳችሁ ማለት ነው።
አዎ።
ቃቋ አንቺ እዚህ ውስጥ እንዴት ነው የገባሽው?
በጣም ይገርማል። ያው አንዱ የእግዚአብሔር ፈቃድ ነው እውነተኛው።
እውነት ነው።
ሁለተኛ በሬን አንኳኩተው ነው የመጡት እና እንድገባ ጠየቁኝ። ምንድን ነው አልኳቸው። አንዲት እህት ናት መታ በጣም እንፈልግሻለን ቃቋ አለችኝ። ምን አረጋለሁ? እንዲህ አይነት ህብረት ልናቋቁም ነው፣ የእህቶች ህብረት ነው እና እባክሽን ከኛ ጋር እንድትሆኝ እንፈልጋለን አለችኝ። በጣም ገረመኝ እና አንደኛ society ያችን ውስጥ እንዲህ አይነት ነገር በጣም ያስፈልጋል።
ልክ ነው።
አንድ አካባቢ ነው የምንኖረው። ልጆቻችን አብረው ነው የሚገቡት፣ አብረው ነው የሚወጡት እና ይህ በጣም ጥሩ ነገር ነው ብዬ ሄድኩኝ እና ሲሄድ መጀመሪያ የሆነው ነገር ፍቅር ነው። በጣም ነው የወደድኳቸው። ከተለያየ ዘር ነን። ትግሬ፣ ኦሮሞ፣ ጉራጌ፣ ጤም፣ ጥሪ የምትፈልጊውን አይነት ዘር ሁሉ አለበት። ከተለያየ ሃይማኖት እስላም አለ፣ ኦርቶዶክስ አለ፣ ፕሮቴስታንት አለ፣ አድቬንቲስት አለ፣ ይሄ ሁሉ አለ። ሁሉ ሰው በጣም በሚገርም መንገድ ኃይለኛ ፍቅር መካከላችን አለ። የመጀመሪያ ቀን ያየሁት ነገር ሄጄ ፍቅር ነው። እዛ ውስጥ ምን አስቀረሽ ብትይኝ እውነተኛ genuine የሆነ ፍቅር፣ ሰው የሚወድ ፍቅር፣ ይኸውና እንግዲህ ከ2015 ጀምረን በጣም በብዙ
አለሽ ማለት ነው። በጣም ደስ ይላል። እስቲ አጠር ያለች ረፍት ደግሞ ወስደን ስንመለስ ስለ group ኡ፣ ስለምትሰሯቸው ስራዎች እንነጋገራለን። ረፍት ወስደን እንመለሳለን።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።
ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ተመልሰናል። ወይዘሮ ሳሌምና ወይዘሮ ዘለቃ ቃቁና ባቢቴ ስላቋቋሙት Sister Unity ስለሚባለው ፕሮግራማቸው ነው እንግዲህ የሚያጫውቱን ያሉትና እስቲ ስትገናኙ ምን ምን አይነት ችግሮችን ለመፍታት ነው የምትገናኙት ወይም ደግሞ በምን በምን አይነት መንገድ ትረዳዳላችሁ?
ችግር የሚባለውን ነገር በጠቅላላ address ልናደርግ እንሞክራለን። በአንድ እህታችን ላይ የሚደርሰው ችግር ከሞት፣ ከህመም ጀምሮ እስከ ሞት ባለው እንትን እንረዳዳለን። በሞት ጊዜ ያው እንደ ሀገራችን እንደተለመደው የ3 ቀን ምግብ እኛ እንችላለን፣ ተከፋፍለን serve እናደርጋለን። ሀዘንተኞቹ እንትን kitchen ኑን take over እናደርጋለን እና ሀዘንተኞቹ፣ ዘመዶቹ ምናምን ሁሉም ይቀመጣሉ። እኛ ነን የምንሰራው። ይሄንን ደግሞ 21 ነን። ሶስት ቦታ ተከፋፍለን ሶስት ጊዜ በቃ we do everything ባህላዊ በሆነ መልኩ ማለት ነው።
ደስ ይላል።
የምግብ ወጪ የምናምን ሁሉንም cover እናደርጋለን። ሰላም በሚሆን ጊዜ ደግሞ እንደዚሁ ልጅ በሚወለድበት ጊዜ ደግሞ አራስ ሄደን የሚገባውን ነገር ይዘን እንጠይቃለን። ደግሞ ተመላልሰን እናጫውታለን። ያው እህት ማድረግ የምትችለውን ነገር ለማድረግ እንሞክራለን። እዛ ደረጃ ለመድረስ ነው አሁን ያለ ነው። እና ሌላ ደግሞ ተማሪ graduate በሚያደርግበት ጊዜ ደግሞ የሚያስፈልገውን ባለቤቱ እንደፈለገው መጠን ማለት ነው። በዛ ውስጥ ሁሉ ነው የምንረዳዳው። አሁን ለምሳሌ የልጆች ጉዳይ፣ አሁን ልጄ teenager ናት። Example፣ ሁልጊዜ የ21 ሰው አይን እንደሚያያት እንደሚጠብቃት አውቃለሁ። እኔ በሌለሁበት የሚሆነውን ነገር at least አንድ ሁለት ሴት ያያታል። ልጅሽ እንዲህ ሆና በዚህ ቦታ ነበረች እንዲሉኝ ይህንን encourage እናደርጋለን። የልጆቻችን ጠባቂዎች ሁላችንም እናቶች። ልጄ አሁን 22 21 እናት እንዳላት ነው ማምነው። The same thing with ልጆቹ ወንዶቹ። እና በዛ መልኩ ነው የምንረዳዳው። አንድ ጊዜ በምሳሌ ሁልጊዜ አወራዋለሁኝ። Snow ነበር፣ ኃይለኛ snow። አሁን ስራ እንደሄድኩኝ መመለስ አልቻልኩም። Single mom እንደመሆኔ መጠን ልጆቹ ብቻቸውን ናቸው። እድሜያቸው ከፈቀደ ጀምሮ ራሳቸው ብቻቸው ይቆያሉ። እና በዛን ሰዓት snow ሆነና stuck መሆን አለብኝ። መስሪያ ቤት መውጣት አልቻልኩም። አንድ only thing I do ደውዬ እህቶቼ group እንትን አለን፣ ልጆቼን እኔ ስራ እያደርኩ ነው እና አዳምጡ። የማየው የነበረው በቃ አስለቀሰኝ በደስታ እየጠማን አንቺ ሄድሽ ሳሌም ልጆቼ ካረግሽ አንቺስ ሄድሽ እየተባባሉ ጥበቃው ያንን ህብረት ያንን ማግኘት ቀላል አይደለም።
ልክ ነው በጣም።
እና በእንደዚህ አይነት መልኩ ነው የምንረዳዳው። ይሄ ለሚሰማው ቀላል ሊመስል ይችላል፣ ግን እናት ልጆቿን ወደኋላ ሄዳ ቤት ተዘግቶባቸው ብቻቸውን ጥላ ስራ ስታድር ያለውን ነገር ያ ሁሉ ነገር ነው አሁን እኛ save ማድረግ የቻልነው። እናት ሳትጨነቅ ለምሳሌ ለትንንሹ ነገር ልጅ ባስ ቢያመልጠው አውቶቡስ ልጄ ቤት ያለ ከእህቶች እስቲ ያለ ሰው ይርዳልኝ ማለት እና ብዙ ነገሮችን እያቀለልን መጥተናል።
ለራሳችሁ።
ለራሳችን፣ ለህብረታችን፣ ምክንያቱም group communication አለን።
በ text ነው የምትገናኙት?
በ text፣ voice mail or text። እና ያ ሁላችንም አንድ እንትን ውስጥ ነው የምንገናኘው እና
በተለይ ለ single እናቶች፣ በተለይ ብቻቸውን ልጆቻቸውን ለሚያሳድጉ እናቶች እንደዚህ አይነት ህብረት ማለት ይሄ የህይወት ማዳኛ ነገር ነው። ምክንያቱም ኑሮን ማሸነፍ አንድ እናት እንደ እናትም እንደ አባትም ሆና ልጆች ማሳደግ ስራ እየሰራች በተለይ በጣም ከባድ ነገር ነው አይደል?
ነው፣ ከባድ ነው። ግን እንደዚህ እንደዚህ አይነት ደግሞ support እንደሚያስፈልግ ካወቅሽ በህብረተሰባችን ውስጥ ብዙ ከባድ አይደለም። አብሮነት አሁን ምንድን ነው ችግሩ? ሰው አብሮነትን ይፈራል እና ግባ ስትዩ ትንሽ እንደዋል አይደል ቀለል እያደረገው ሆነ እንጂ አሁን እኛ የጀመርነው በጣም ምሳሌ ሊሆን የሚችል ነገር ነው።
Guest speakers ምናምን ደግሞ ትጠራላችሁ አይደል? እስቲ ምንድን ነው እሱ ደግሞ ሀሳብ?
Life issue ዎችን address እናደርጋለን። ለምሳሌ እዚህ ሀገር አሁን ትልቁ challenge ኦቻችን ልጆቻችንን ማሳደግ ነው። Parenting ነው። በጣም ከባድ ነው። ይህንን address እናደርጋለን። ሀምራዊትን ታውቂያታለሽ። ብዙ ጊዜ ነው ሀምራዊት እንደውም part of us ትመስለናለች። በጣም ብዙ ጊዜ ትመጣለች። ብዙ ጊዜ
ታዲያ ስለ ልጆች ዲስፕሊን ማድረግ።
ዲስፕሊን ማድረግ፣ ልጆችን እንዴት አባትና እናት አንድ page ላይ ሆኖ ማሳደግ፣ ልጆቻችን በተለይ teenager ላይ ሲደርሱ እንዴት ነው ቶሎ ብዙ ልጆች society ያችን ውስጥ depressed ይሆናሉ። Depression እንዳይሆን ምን ምልክት እንደምናይ፣ አንዳንድ ነገሮች፣ አስተዳደግ challenge ኦቻችን፣ አንዳንድ ጊዜ ልጆቻችን አሜሪካን ሀገር እያሳደግን አበሻ እንዲሆኑ እንፈልጋለን እና ልጆቹ ትምህርት ቤት ሲሄዱ አሜሪካውያን ናቸው። እቤት ሲመጡ አበሻ እናደርግና በሁለት identity መካከል ልጆቹን ይወጠራሉ።
ይወጠራሉ።
ስለዚህ ልጆቻችንን አንዳንድ ጊዜ በጣም እናስጨንቃቸዋለን እና ይህንን balance አድርገን እዚህ ሀገር ልጆቻችንን እንዴት አድርገን balance አድርገን ለማሳደግ እንደምንችል፣ ለሰው ደግሞ ምልሽ ትምህርቱ ብቻ አይደል፣ ገንዘቡም አይደለም፣ ፈሪሃ እግዚአብሔር ያላቸው ልጆች፣ የ social value ያላቸው ልጆች ለማሳደግ እኛ ራሳችን value ሲገባን፣ እውቀት ሲኖረን፣ በእውቀት ልጆቻችንን ለማሳደግ የግድ እውቀት መጨመር አለብን። እውቀት አንዱ እንዲህ አይነት support group ነው። እውቀት ያላቸው ሰዎች ይመጣሉ። በጣም ብዙ ሰዎች ጋብዘን
በተለይ የዚህ ሀገር system ልጆቻችሁ ኮሌጅ ሲደርሱ በተለይ ያኔ የሚኖረው በአብዛኛው በተለይ እናንተ ወላጆቹ ኮሌጅ ተምረው የሄዱ ካልሆኑ ብዙዎቹ ኢትዮጵያኖች ደግሞ እንደው ለስራ ለምን በስንት ችግር ነው እዚህ ሀገር የመጡት። ያንን አይነት እድል አልነበራቸውም እና system ኡን ላይረዱት ይችላሉ። እንግዶች ጠርታችሁ ግን ስታመጡ ስለ ኮሌጅ application አሞላል፣ ኮሌጅ scholarship ልጆቻችሁ እንዴት እንደሚያገኙ እንደዚህ እንደዚህ ነገሮች እንኳን በዚህ ማህበር ላይ discuss ለማድረግ ትችላላችሁ ማለት ነው።
በጣም ብዙ ነገር ነው የምንነጋገረው። ራሱ marriage ራሱ challenge ነው።
ልክ ነው በጣም።
አንዳንድ ጊዜ በጣም ቀላሉ አንዷ ቤት ያለው ችግር የራሷ ብቻ ችግር አድርጎ ትመስለዋለች፣ ግን እኔ ቤት ያለው ችግር አይመስላት ወይም እኔ ያለፍኩት አይመስላት እና discuss እናደርጋለን። Life challenge ኦቻችንን issue እናደርጋለን። በርሽንም አንኳኩተው ይመጣሉ። የሚያወሩት supporting group ነው። ይሄ ለ community ያችን supporting group ነው።
Yeah፣ በጣም ደስ ይላል። በቅርብ ጊዜ NeighborWorks እንግዲህ እዚህ ሀገር ትልቅ ድርጅት ነው። ብዙም ስራ የሚሰራው ስለ housing ላይ ብዙ አደለ፣ ቤቶች ላይ ምናምን ነው በብዛት የሚሰራው። ግን ጠርተዋችሁ ነበር መሰለኝ።
አዎ።
እስቲ ንገሩን። እዛ እነሱ ስብሰባ ላይ ሄዳችሁ በካሊፎርኒያ ተሳትፋችሁ ነበረ።
አዎ።
ተሳትፎ ምንድን ነበረ?
አዎ፣ ከዚህ ተጠርተን ያው የመጀመሪያ ጊዜያችን ነው። ጥሩ ነበር። እኛ እንደ presenter ነው የሄድነው ራሳችን present ለማድረግ የተለያየ issue በተለያየ ምንድን ነው የሚባለው የተለያየ ጉዳይ የሚያካሂዱ ሰዎች ናቸው ያሉት በየ community ው እና ከተለያየ ሀገር የመጡ ናቸው። እኛ የተማርነው leadership ነው፣ ስለ leadership ነው እና እንዴት ሁሉም ሰው የየራሱን leader ሊሆን እንደሚገባው አስተማሩን። እኛ ደግሞ የራሳችን የተቋቋምንበትንና የደረስንበትን ምን ያህል ሌላም ሰው share ሊያደርገው የእኛን አመጣጥ ባህልን ይዞ የመጣ ነው። ገባሽ? ብዙ ነገሩ የእኛ ባህልን ይዞ የመጣ ነው። እኛ ባህላችን ርቀን ብንመጣም ይዘነው ነው እኛ ውስጥ አለ።
ልክ ነው።
እና አብሮነት ለእኛ ብርቅ አይደለም እና ይሄንን ባህል share ልናደርግ ልናስተዋውቅ እና በጣም ብዙ ሰው የተደነቀበት presentation ሰጥተን ነው የመጣነው። አዎ፣ በጣም በጣም በቃ ብዙ ሰው ነው የተመለከተው። እንደውም አንድ ፕሮፌሰር ነበረች እና "Wow" አለች፣ "ይሄ በጣም የሚገርም ነው፣ ግን እኛ ጋር ሊሆን ይችል ይሆን? I don't think so" አለች።
አለቻችሁ?
አለች። አዎ፣ እና በጣም impressive ነበረ። በዛ መልኩ በጣም አዎ።
በጣም ደስ ይላል። ሄደሽ ነበረ?
አዎ።
እንዴት አገኘሽ አንቺ?
LA በጣም ጥሩ ጊዜ ነበር ያሳለፍነው። ትምህርትም ተምረናል። ጥሩ ወርክሾፕ ነበረ። How to lead Community ውስጥ የሚፈጠሩ ስብሰባዎችን እንዴት ለማጠናከር እንደምንችል ጥሩ feedback ነበር። የእኛ experience ግን ለእነሱ በጣም በተለይ from ከአንድ normally ከአንድ society ውስጥ እንደዚህ ከተለያየ ethnic group መጥቶ መሆናችን እሱ በጣም ገርሟቸዋል። Normally አንድ group like በአንድ ethnic group ውስጥ ሊሆን ይችል ይሆናል፣ ግን different የሃይማኖት background ያለው ሰው ከተለያየ ethnic group ውስጥ ለመጣ ይሄ በጣም unique ነው አሉን። እውነት ነው።
ልክ ነው በጣም።
Team አለን። Team ኣችንም ደግሞ ፍቅር ነው።
ልክ ነው። የወደፊት ሀሳባችሁ ምንድን ነው ለዚህ group?
እንግዲህ ራሳችንን መለወጥ ማለት የ individual life ኣችንን እንዴት አድርገን ነው ከፍ ማድረግ የምንችለው? ምክንያቱም በሀገራችን ተረት እንኳን አለ አይደል፣ ድር ቢያብር አንበሳ ያስር ይባል የለ? እና የእኛ ህብረት ህብረት ብቻ ሳይሆን እንዴት ነው ለሚቀጥሉት few years እንዴት ነው ራሳችንን ከፍ የምናደርገው በ financial፣ በብዙ እውቀትም። አሁን ለምሳሌ ብዙ ጊዜ አንዳንድ class ኦች ለመውሰድ እንሞክራለን። እንግሊዝኛ ለሚያስፈልጋቸው እንግሊዝኛ free class ለመስጠት። አሁን ደግሞ እኛ የምናድግበት ራሳችንን የምንለውጥበት ያልኩት ቅድም child care ለመክፈት እንፈልጋለን። በዛም process ትንሽ የሚያስተዋውቁን ሰዎች እያነጋገርን ነው። ያንን በምንከፍትበት ጊዜ ታዳ ሁለት benefit ነው ያለው። እኛ አሁን የእኛ teenage ልጆችና ወይ ከቤት የወጡ አሉ፣ ገና የሚወልዱና እህቶች አሉን። እኛ አሁን አራስ አለችን እና ገና ህጻናት አሉን የምናሳድጋቸው። ስለዚህ ያንን በ child care በምንከፍትበት ጊዜ ለራሳችን ልጆችም እዛ ያድጋሉ። አንደኛ ባህላችንን ማውረስ እንፈልጋለን ለልጆቻችን። እኔ አሁን እዚህ መጥቼ የወለድኳቸው ልጆቼ ስለ ኢትዮጵያ ኖሬ ካላሳየኋቸው ቆንጆውን ባህሌን አያውቁትም። እና እኛ በዛ ህብረት ያንን child care ከፍተን ስናኖራቸው፣ በዛ ላይ የገቢ ምንጭ ሲሆነን፣ ያ ሁሉ ለማድረግ አላማችን ወደፊት ያንን ከፍተን ደግሞ ኑሮ መቀየር ነው።
በጣም ደስ የሚል ነገር ነው። አሁን እስቲ ሀገራችን ይህንን ፕሮግራም ለሚከታተሉ በተለያየ የኑሮ ደረጃ ያሉ ሴቶች እህቶቻችን አሉ። ኑሯቸው ሀብት ኑሯቸው የተደላደለ ሴቶች አሉ። ደግሞ በጣም በሚያሳዝን ሁኔታ ወይም ኑሮን ለማሸነፍ የሚታገሉ በጣም ብዙ በሚሊዮን የሚቆጠሩ እህቶች አሉን እና እነሱን እስቲ ምክር ብሰጥ፣ ራሳቸውን እንዲያደራጁ ምክር ብሰጥ ምን ትያለሽ? ምክንያቱም አንቺ ነሽ በራስሽ ተነስተሽ አንድ ቀን ይህ ሀሳብ መጣልሽ፣ እንደው እስቲ የመጣ ይምጣ ብለሽ ነው የወጣሽው አይደለ? እስቲ ምን ምክር ትሰጫለሽ? እንዴት ቢጀምሩ ትያለሽ?
እኔ አንድ ነገር የምለው ምንድን ነው፣ ኑሮ ተደላድለናል፣ ተመችቶናል የሚሉት ሁሉም ነገር አላቸው ልል አልችልም። ደግሞ ዝቅ ባለ ደረጃ ደግሞ የሚኖሩት ምንም ነገር የላቸውም ልል አልችልም። አንድ አለ፣ በእግዚአብሔር ውስጥ የምንኖርበት ፍቅር የሚባል ነገር አለ። ያ ፍቅር ስቧቸው እርስ በርስ እንደሚረዳዱ፣ እኔ ባይኖረኝም ያቺ ያላት እህት በብዙ ልጠቅማት እችላለሁ።
ልክ ነው። በጣም ልክ።
በብዙ ልትፈልገኝ ትችላለች። እና የመፈላለግና የመዋደድ ነገር ቢኖር፣ እርስ በርስ ተሰባስበው አንድ ህብረት ቢሰሩ፣ አምስት አምስት ሰው ሆኖ ህብረት መስራት ይቻላል። ህብረት መፍጠር ይቻላል ፍቅር ካለ። እና ያ ፍቅር የሚለው ነገር መጀመሪያ ራሳችንን መፈተሽ አለብን። ሰው የምንወድበትን ሰው እችላለሁ ወይ? አሁን ወድጄ እችላለሁ ወይ ብለሽ ታስቢያለሽ? አሁን ፍቅር፣ ይህን ፍቅር ልሰጥ እችላለሁ? መቀበል ቀላል ነው፣ ልትወደጅ ትችያለሽ። መውደድ ግን እችላለሁ እስቲ? እና ያንን የኑሮ ልዩነትን aside አድርገን አካባቢያችን ያለውን ሰው እየጎበኘን ብንተቃቀፍ ትልቅ እንትን ይኖረዋል፣ balance እናደርገዋለን ብዬ ገምታለሁ።
በጣም ልክ ነሽ። ካቆ እዚህ ላይ ምን ትጨምሪያለሽ? እንደው ለሀገራችን ውስጥ ለሚኖሩ እህቶቼ ምክር ብሰጥ ይህን አይነት ነገር ለመስራት ምን ትያለሽ?
ይሄ በጣም ወሳኝ ነገር ነው ብዬ ያለው ምናልባት ከገባው በኋላ ከገባኝም ምናልባት በተለያየም group ውስጥ እንዲህ አይነት ነገር ስላለኝ ሊሆን ይችላል እና ወሳኝ ነው። እንዳለችው፣ አሁን እህቴ እንዳለችው፣ ላይ ያለው በላይ በትልቅ ከፍታ ኑሮ የሚኖረው፣ እታች ዝቅ ባለ ኑሮ የሚኖረው፣ ሁለቱም ውስጥ ያለ ነገር አለ። ሁለቱ ውስጥ አንድ ላይ ሲሆን ነው ሙሉ የሆነ ነገር የሚኖረው። እና አብሮ እናቶቻችን፣ ህብረተሰባችን የኖረው እንደዚህ ነው። አብሮ በጣም life struggle ኣቸውን አብረው ተከፋፍለው ነው ያለፉት። Life issue ዋችንን፣ የዕለት የዕለት ኑሯችንን የምንጋራው፣ እኔ የሌላዋን ላይ ማየት የምችለው ሌላዋ ደግሞ ያችን የምታየው ስንቀራረብ ነው። እና እንደው በጣም ላደፋፍርም የምወደው ነገር ቢኖር በየአካባቢያችን በጣም ትንሽ ሊሆን ይችላል። እኛ በጣም ስንጀምር ትንሽ ነበርን። ቡና ነው፣ በቡና ነው የጀመርነው። ሁልጊዜ በወር መጀመሪያ ላይ እንገናኛለን። ቡና ነው የምንጠጣው። ማታ ላይ ቡና እንጠጣለን። ማለት ከዚህ አካባቢ አሁን ከኛ ጋር የሄዱ ሰዎች አሉ። ማህበሩን ግን አልተውም። እኔ ሄጃለሁ፣ ማህበሩን ግን አልተውኩም። ማለት እንትኑ ፍቅሩ ይዞን አቁሞናል። እና ልባችን ነው የሚያያይዘን እንጂ የምንኖረው ኑሮ ወይም society ው አይደለም። ልጆቻችንን አብሮ ለማሳደግ፣ በየቤታችን ያለውን challenge ለመከፋፈል፣ ለመነጋገር፣ ለመቀራረብ፣ አብሮ ለማደግ በጣም የሚጠቅም ነገር ነው። አንዳንድ ጊዜ እዚህ ሀገር አሁን ሰዎች በጣም ብዙ ሀብት ኖሯቸው ለውሻ የሚያወርሱ ብዙ እናውቃለን። እንዲህ እንዲህ አይነት ነገር እናሰማና በጣም አንዳንድ ጊዜ wow እላለሁኝ። ምናልባት እንደዛ ካልሆንን፣ ከሰዎች ጋር interaction ከሌለን ወደዛ ደረጃ ላይ እንዳንደርስ እፈራለሁ። እኛ interaction ነው። ወደ ሰው ቀረብ ሲል ነው የሰው need ኡ የሚገባ፣ የሰው ውስጥ ያለውን። አንቺን ቀረብ ብዬ ካላየሁኝ ውስጥሽ ኑሮሽን አላቅም ውስጥሽ ያለውን። መቀራረብ ግን እንድንናበብ፣ እንድንረዳዳ፣ እንድንተዛዘን፣ እግዚአብሔርም የፈጠረው ሰውን ለሰው ነው። እኔ እንደዚህ ነው ብዬ አስባለሁኝ።
በጣም ትልቅ ቁም ነገር። መቼስ እኔ በጣም ነው ደስ ያለኝ ስለ እናንተ ስሰማ። ምክንያቱም ሀገራችን ውስጥ አሁን እንዳልነው ኢትዮጵያም እዚህም ቢሆን አንድ ኮንዶሚኒየም ማአት ይሰራል ሀገራችን። እዛ ኮንዶሚኒየም ውስጥ ማአት ሰው ይኖራል። ግን አሁን በአሁኑ ጊዜ እንዳየሁት ከሆነ፣ I think አባቴም አንድ ጊዜ ብሎኛል፣ አሁን እንደ ድሮ እኮ አይደለም፣ ጎረቤት የማይገናኝም ይላል። ግን አንድ ደፋር ሴት ነው የሚጠየቀው ከአንድ ግቢ ውስጥ አይደለ? አንድ ደፋር ሴት you know what፣ እኔ እሷኛውም እህቴ የምታልፍበት፣ እሷም እህቴ የምታልፍበት፣ እኔ የማልፍበት አንድ ጉዳይ ይኖር ይችላል። አንድ ላይ ችግራችንን እንከፋፈል ብላችሁ ነው የጀመራችሁት። እና ይሄ መቼስ ሰው ቢደግመው፣ በየቦታው ይሄ ነገር ቢሰራጭ በጣም ትልቅ ነገር ይሆናል። ትልቅ መደጋገፊያ፣ ትልቅ መተሳሰቢያ። ምክንያቱም እሷ እህቴ ወደ ጠረጴዛ የምታመጣው አንድ ነገር አለ እኔ የሌለኝ፣ አንቺ የምታመጪው አንድ ነገር የለም። በአንድ ላይ ግን ብዙ ችግሮችን መፍታት፣ ኑሮን መቋቋም፣ ኑሮን መግፋት እንችላለን። እና እንግዲህ ሴቶችን በዓል አመልክተን በዚህ አይነት ሁኔታ ላይ ሁላችንም ለመነጋገር ይሄ እድል ስላጋጠመኝ በጣም ደስ ይለኛል። ምክንያቱም ሴቶች ጠንካሮች ነን፣ ሴቶች የህብረተሰብ መሰረት ነን ብዬ አስባለሁ። የቤት መሰረት ነን አይደል እንዴ? አንድ እናት፣ አንድ ቤት እናት ያለችበት ቤት ሁሌ መሰረት ያለው ቤት ነው ብዬ አስባለሁ። ይሄ አባቶች ቦታ የላቸውም ለማለት ብዬ አይደለም። አባቶች ትልቅ ቦታ አላቸው፣ እኩልነት አላቸው። ግን ሴት ልጅ ስትጠነክር ህብረተሰብ ይጠነክራል። ይሄ መሰረታዊ ነገር ነው። እና ይሄንን ሴቶች ቀን አስበን የምናከብረው እንግዲህ በዓል በዚህ ላይ እንድንመለከተው ፈልጋለሁ። ሴቶች ልጆቻችንን በጣም በራሳቸው እንዲተማመኑ፣ it's not a matter of ያለው ቤት ይሁን የሌለው ቤት ይሁን አይደለም። ከድሃ ቤተሰብ ይምጣ ከሀብታም ቤተሰብ ይምጣ አይደለም። ሴት ልጆቻችን በራሳቸው እንዲተማመኑ አድርገን ማሳደግ ስንችል እነሱ ናቸው ወደፊት future የሀገራችን። እና በዚህ ላይ እንበርታበት። ሴቶች ልጆቻችንን ጠንክሩ፣ አይዟችሁ፣ በራሳችሁ ተማመኑ፣ ህልም አልሙ፣ ያንን ህልም ደግሞ ለማድረስ በዛ ላይ ታገሉ እያልን ብናበረታታቸው ጥሩ ይሆናል። እንኳን ለሴቶች ወር አደረሰን ሁላችንም። Thank you፣ ጊዜያችሁን ወስዳችሁ ከልምዳችሁ ስላካፈላችሁን አመሰግናችኋለሁ።
እኛም በእህቶች ስም እናመሰግናለን።
My pleasure። ተመልካቾቻችን እንግዲህ የዛሬ ፕሮግራማችን በዚህ ላይ ያበቃል። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ደህና ቆዩልን።